ከባድ ፈተና ኬላ ላይ ነው ያለነውና ይህንን ፈተናችንን በብቃት ለመወጣትና ጥሩ ነገር ለማስመዝገብ አሁንም ጉዟችን መቀጠል አለብን። ትጥቃችን ጠበቅ ማለት አለበት። አላህ Subhanahu Wa Ta'ala እኛ የምንችለውን ካደረግ እሱ ደግሞ ከምናስበውና ከምንከስበው በላይ ታላቅ አስደሳች ውጤት ሊሰጠን እንደሚችል ነውና የሚጠበቀው። ይህን ነው ላሳስባችሁ የምወደው። እና በአሁኑ ጊዜ ያው የምታውቁት ነው። ሰዎች በአገር ውስጥ እንግዲህ ራሳቸው የፈጠሩት ችግር ራሳቸው እንደገና መቆጣጠር እያቃታቸው መጥቷል። መጀመሪያ እንደቀላል እኛ ካል መቼም የኢትዮጵያ ሙስሊም እንደነዱት መነዳት ነው፣ ለምን እንዴት ማለት አያውቅም በማለት በቀላሉ ነበር ያዩት። ግን የአላህ ፍቃዱ ሆነና ያልጠበቁት ነገር እየተከሰተ መጣ ማለት ነው። አሁን እንግዲህ ሁሉን ነገር እኛ በፈለግነው መልክ አድርገን እንደፈለገ እናከስመዋለን ተብሎ ነበረ። ያ የታሰበው ነገር ግን አልተሳካም። አሁን በዚህ መልክ እንግዲህ የታሰበው ነገር እያቃተና እያዳገተ ሲመጣ እንዲያው ይባስ ብሎ ሌላው ክፍለ ህብረተሰብ እያኮረፈና እየተቆጣ ከሀገር ውጭ በአሁኑ ጊዜ እንደምታዩት በዓለም ዙሪያ በአጠቃላይ ኢትዮጵያውያን ባለበት ሁሉ በአውሮፓ፣ በአሜሪካ፣ በአሲያ፣ በአፍሪካ በሁሉም ክፍል ዓለም በአንድ መቀስ የተቆረጠ የሚመስል ነገር ነው። ይሄ አላህ ሁሉ ብሎ የሰራው ነገር እንጂ በእውነቱ ሰዎች አስተባብረውና ሰብከው ቀስቅሰው ሊያደርጉት የሚቻል ነገር አይደለም ማለት ነው። አሁን ሰዎች እንዳበደ ውሻ በመሆን ተነጭራሹ እዛ ያለውን ህዝብ ሁሉ በየዕለቱ የሚሰሩትና የሚናገሩት ነገር ህዝብን የበለጠ የሚያስኮርፍና የሚያስቆጣ ነው እና ጥላት አነሰን እያሉ ነው። ማንኛውም በጎዳና ላይ የወደቀው ሳይቀር፣ ነጋዴውም ሳይቀር፣ ገበሬውም ሳይቀር፣ መንግስት ሰራተኛውም ሳይቀር ሁሉም አይነ ላፈር የሚባልበት ደረጃ ላይ ደርሰዋል። ይሄ ሁሉ አሁን የአላህ ውጤት ነው። አላህ የዋለልን ውለታ ነው። እኛ ምን አድርገን ነው ለዚህ ነገር ውጤት የምንበቃው? ግን በቀጥታ ተመድረኩ ላይ ስላልጠፉ ብቻ ምንም ያልሆኑ አይምሰሏችሁ። ብዙ ችግር ላይ ወድቀዋል። ውስብስብ አረንቋ ላይ ነው ያሉትና ይህንን ደግሞ የስራ ውጤታቸው ስለሆነ እነሱ ለምነው ፈልገው ያመጡት ነገር ነው። እኛ ግን ባለንበት እንቅስቃሴ ከጌታችን ጋር ያለውን ግንኙነት እያሳመርና እያጠናከርን በሄድን ቁጥር ምናልባትም አላህ Subhanahu Wa Ta'ala በዛች ሀገር ታይቶ ተሰምቶ የማያውቅ ውጤት ሊያሳየን እንደሚችል ነውና የሚጠበቀው።
ላላው ዝም ብሎ በልጅ
ይህን ሰንቀን አሁንም በተቻለ መጠን መንቀሳቀስ መቀጠል አለብን ማለት ነው።
አንድ የመጣ ወረቀቱን አንዱ አንድ ላይ ወጣ ወጣ ካልበሰበሰ።
እና ይህን እስካደረግን ድረስ አላህ Subhanahu Wa Ta'ala ከኛ ጋር ነው። ይሄ የማያጠራጥር ነገር ነውና በዚህ ሁላችንም ተማምነን መቀጠል አለብን። እንደገና ስራ አይናቅም። ትንሿ ነገር ተሰራ ነው ውጤት የምናመጣው። እያንዳንዳችን በማንኛውም መልኩ ከጎናችን በስራ የምንገናኘውን የምንተዋወቀውን በመንገድ የምንገናኘውን ማሳወቅ አለብን። አብዛኛው ሰው አልሰማሁም አላውቅም ነበር እያለ ነው እስካሁን ድረስ። ማወቅ አለበት እና ዲአያ ወሳኝ ነው። በሁሉ ነገር ላይ ቅስቀሳ ማድረግ ያስፈልጋል። ጉልበት እያደገ በሄደ ቁጥር ጥላት ራሱ ሂሳብ ይሰጥሃል ማለት ነው። መጀመሪያ ላይ ጥቂቶች ናቸው፣ አወልያ ብቻ ነው፣ አንዋር እኮ ብቻ ነው እየተባለ ነበር በታላላቅ ባለስልጣናት መግለጫ የሚሰጠው። አሁን ግን ያን ማለት ራሱ የሚያፍሩበት ደረጃ ደርሰዋል ማለት ነው። በአንድ ቀን እንደውም ከነሱ ባላነሰ መልኩ አገሪቱን ዳር እስከ ዳር እያንቀሳቀሰ ነው። ዛሬ 33 ከተማ መውጣት አለበት፣ ዛሬ 44 ከተማ መቃወም አለበት በተባለ በቅጽበት ያለምንም ማወላወል የታዘዘውን ነገር እየፈጸመ ነው ያለው። የዚህ አይነት ተሰሚነትና ተቀባይነት አሁን ግራ አጋብቷቸዋልና ይሄ ደግሞ ሁኔታ በውጭም በግቢም እንደዚሁ እየቀጠለ ከሄደ ምንም ጥይትም ሳያስፈልግ እነሱ የሚኮሩት በጠመንጃቸው ነው። አሁን ጠመንጃ ሳያስፈልግ በቀላሉ የህዝብ ግንባር መፍጠርና መጠናከር ወደ ውጤት እየተቃረበ ስለሆነ ይህን ነገር አሁንም የፈለገው ፕሮፓጋንዳ ቢመጣ የፈለገው ውሸታም ሊሰብክ ቢሞክር ሊፈረካክሰን ቢሻ ይሄው አሁን እየተሞከረ ያለው እዚህ ድረስ መጥተው አይናቸውን በጨው አጥበው ያለምንም ህፍረት በእነሱ አቅም እኛ ላይ እንደገና ዶክመንተሪ ሊሰሩ ይሞክራሉ። የተወሰኑ የዋሆችን አሰባስበው 20-30 ግለሰቦችን የሪያድ ህዝብ እኛን ደግፎናል፣ ተቀብለናል ሊሉ ነው የመጡት።
እንጂ ሪያድን ህዝብ ሊያሳምኑ አይደለም። ስለዚህ እኛ በተቻለ መጠን በማንኛውም መልኩ የሚሰራውን ደባና ሴራ ማክሸፍ መቻል አለብን። እኛ ንቁ ከሆን፣ ብቁ ከሆን በቀላሉ ምንም ዋጋ ሳንከፍል በቀላሉ ዲናችንን መጠበቅና ለውጤት መብቃት እንችላለንና በዚሁ እንድንበረታና እንድንቀጥል እያሳሰብኩኝ ጊዜውን ያው ወሰዳችሁብን እንዳትሉ እዚህ ላይ ቋጫለሁ። ወሰለላሁ ዐለይሂ ወሰለም ዐላ ነቢዩ።
الله أكبر.
الله أكبر. ተክቢር! ተክቢር!